ቆይ ቆይ አንዴ ቺላው ልቃትና ቺላው ልቃት ማስክ። ሰላም ውድ ዩቲዩብ ቤተሰቦቼ፣ አቤል ነኝ። እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደዚህ ቻናል መጣችሁ። ከታች subscribe የምትለዋን በመንካት ቤተሰብ ሁኑኝ እላለሁ። ከዚህ በፊት ደግሞ ቪዲዮቼን ያያችሁ የምታበረታቱኝ፣ like፣ share፣ comment እየጻፋችሁ አስተያየታችሁ እንዲደርስ የምታደርጉ ሰዎች በድጋሚ በጣም እያመሰገንኩኝ እንኳን ተመልሳችሁ ወደዚህ ቻናል መጣችሁ እላለሁ። ከዚህ በፊት የነበረውን የለቀኩትን ቪዲዮ ያው street question ኑን በጣም እንደወደዳችሁ ታይቻለሁ። Like አድርጋችኋል። አስተያየታችሁን እያነበብኩ ነበር። ለሁላችሁ መልስ ሰጥቻለሁ። በጣም ደስ የሚል ድጋፍ ነው እያሳያችሁኝ ያላችሁት እና በዚሁ አያቆምም፣ ይቀጥላል። Street question ክፍል 2፣ ክፍል 3 እያልኩኝ እሰራላችኋለሁ ማለት ነው፣ ወጣ ወጣ እያሉ። እንዲያውም ከዛ በተጨማሪ ደግሞ prank ም አስቤያለሁ። Prank ሀሳቦች አሉኝ ተጽፎ የተከማቹ፣ እያንዳንዱን እየወጡ እሰራላችኋለሁ ማለት ነው። ያው የዚህ ቻናል ዓላማው እያሳቁ ማስተማር ወይም ደግሞ አዝናኝና አስተማሪውንም አብሮ ማየት ነው እና ዘና ፈታ ለማለት ወደዚህ ቻናል ነው በአጠቃላይ ማለት ነው። የዛሬ ቪዲዮአችን ከርዕሱ እንደተመለከታችሁት ኮሮና ነው። እኔም ማስኬን አድርጌ ነበር የመጣሁት። ማስክ አድርገን ነበረ፣ ግን ለማውራት ለ mic ኡ ስለማይመች ወይም ድምፄን ስለሚቀንስብኝ ብዬ ነው ያወለኩት ትላለ። ቤታችን ውስጥ መዋል ጀምረናል ሁላችንም። ምን ለማለት ነው የመጣሁት የዛሬ ቪዲዮ ላይ፣ እንደ ቀላል ያየነው ሰዎች አለን። ይህም በሽታ ከጣሊያን መማር እንችላለን። ምክንያቱም ጣሊያን አሁን እንደ ቀልድ ሲያዩት ከርማ አሁን ሆስፒታሉ normal ለሱ ተብሎ የተዘጋጀው ክፍል ራሱ ወይም ደግሞ ለሱ ተብሎ የተዘጋጀው አዳራሽ አልቆ emergency room ውስጥ ሞልቶ like መንገድ ላይ ወጥተው እየታከሙ ወይም ደግሞ መንገድ ላይ ከነግልኮሳቸው ቆሞ ቁጭ ብለው ምናምን ነገር ፎቶ ተነስቶ ተልኮልኛልና አስቡት፣ ያ ሁሉ ሰው ታሟል። በሽታው መታከሚያ ቦታ እስኪያጣ ድረስ ህዝብ ከሞላ የኢትዮጵያ ነገ ዕጣ ፈንታዋ ምንድን ነው የሚሆነው ነው? ነገ ኢትዮጵያስ ምንድን ነው የሚገጥመን? እኛ እየተጠነቀቅን አይደለንም ወይም ነን ለማለት ሳይሆን ግን የማያቸው ወይም የምናያቸው ፌስቡክ ላይ የሚለቀቁ ነገሮች መቼስ ሁላችንም እናያልና አንዳንድ ቦታዎች ላይ ጥንቃቄ ጉድለት እንዳለብን ያሳያል። ለምሳሌ እንዲያውም ሳልናገር ማላልፈው ነገር የሐሰተኛ መረጃዎችን ባናዳምጥ። ለምሳሌ ድፍን አዲስ አበባን ወይም ድፍን ኢትዮጵያን የነቀነቀ መረጃ ነበር አይደለ? ከገዳም የመጣ የመድኃኒቱ ሁኔታ ማለት ከገዳም የመጣ መልእክት አለ ምናምን ተብሎ ነጭ ሽንኩርት፣ ሌላ ጊዜ ለመድኃኒትነት የምንጠቀማቸውን የምግብ አይነቶች ለኮሮና በሽታ ይጠቅማል ተብሎ ነጭ ሽንኩርት፣ ማር፣ ፌጦ ምናምን ብቻ እነሱ ተቀላቅለው ምናምን ተብሎ ተነግሮ ህዝቡ በአጠቃላይ አምኖት ሲወስድ ነበር። አንተም ወስደሃል፣ አንቺም ሁላችሁም ወስዳችኋል። ያው የኔንም ተውት፣ እኔም እንዳለ ሆኜ ማለት ነው። እና ይሄ በሳይንስ የተረጋገጠ አይደለም፣ የትኛውም ዶክተር አላረጋገጠውም። ስለዚህ ማድረግ ያለብን ነገሮች ከ WHO ወይም ደግሞ World Health Organization የለቀቀው መረጃ እያየን ብንጠቀም ጥሩ ይመስለኛል። ምክንያቱም አይታወቅም፣ ነገ ሌላም ነገር ብንባል የምንወስዳቸው ነገሮች። እንዲያውም ነገም ስል አሁን ዩቲዩብ ላይ ገብቼ ቪዲዮ እያየው ነበርና ምንድን ነው መሰላችሁ፣ የአሜሪካ ምግብና መድኃኒት አስተዳደር መልእክት ተናግረዋል ብለው፣ ያው ትራምፕ ነው የተናገረው። ትራምፕ መድረክ ላይ ሆኖ የአሜሪካ ምግብና መድኃኒት አስተዳደር ለዚህ ወረርሽኝ እስካሁን ከሞከርናቸው ለየት ያለ መድኃኒት አግኝተናል እና እሱም የወባ በሽታ መድኃኒት ነው ለኮሮና የሚሆነው ብሎ ተናግሯል የሚል ነገር አየሁኝ። እና እሱኛውን ነገር እርግጠኛ ሳይኮንበት አዲስ አበባ ውስጥ በጣም የወባ በሽታ መድኃኒት እየተቸበቸበ ነው፣ እንደ ጉድ እየተገዛ ነው ያለው የሚል ነገር አይቻለሁ። እና ይህ ህዝብ ምን አይነት እንትን ላይ ነው ያለ ነው? አስተሳሰባችን ትንሽ ይከብዳልና የወባ በሽታ አሁን ህዝባችን እንዳለ በልተነው ወይ ውጠነው ውጠነው ነገር ነገ ምን ልንሆን ነው? ይህን ነገር ስናገር እያሳቀኝ ነው። እና even የአሜሪካ ምግብና መድኃኒት አስተዳደሩ ላይ ይሄን ነገር ሲጠየቅ ምንም ያረጋገጥነው ወይም ደግሞ ያሳወቅነው ነገር የለም። ፕሬዚዳንቱ ከየት አምጥተው እንደተናገሩት ምንም አይነት መረጃ የለንም፣ ይሄ ነገር ስህተት ነው ብለው የአሜሪካ ምግብና መድኃኒት አስተዳደር ራሱ ገልጸዋል። እና ገና ለገና አንድ ፕሬዚዳንት እንዲህ ብለዋል ተብሎ አሁን የኢትዮጵያ ሀገር እኛ ሀገር ላይ ነው የሰማሁትኝ። እንዲያውም የቻናሉን ስም ልንገራችሁ፣ ቆይ፣ አቤል ብርሃኑ፣ አቤል ብርሃኑ ይባላል። አቤል ብርሃኑ ማለት ዜና፣ የተለያዩ ዜናዎችን፣ የኢትዮጵያ ዜናዎችን የሚያስተላልፍ ሰው ነው እና እሱ ቻናል ላይ አቤል ብርሃኑ ብላችሁ search አድርጋችሁ recent ቪዲዮዎቹን ብታዩ ስለዚህ ነው የሚናገረው፣ ስለዚህ ስለ ኮሮና በሽታ ማለት እና ትራምፕ እንደዚህ ተብሎ ተናግሯል ተብሎ ኢትዮጵያ ውስጥ የሀገር የወባ በሽታ መድኃኒት እየተቸበቸበ ነው ያለው። ይሄን ነገር በፍጹም ማቆም አለብን። ከ World Health Organization ኑ ከሚያሳውቀው መረጃ ውጭ ምንም አይነት ነገር ባንጠቀም በጣም ጥሩ ነው። አሁን የወባ በሽታ ፈጽሞ ተቃራኒ ነገር ይመስለኛል። እኔ እንጃ፣ እኔ ከማስበው አንጻር ማለት ነው። ስለዚህ በዚህ በዚህ ነገሮች ብንጠነቀቅ፣ ራሳችንን ብንጠብቅ ጥሩ ነው ባይ ነኝ። ሲቀጥል ደግሞ ሁለተኛው በጣም አስጊ ሁኔታ ላይ ነው ያለው እና ከቤት አትውጡ የሚባል ነገር አለ። እሱን እኔም አክብሬያለሁ። ቤቴ ውስጥ ነኝ ያለሁት፣ ወጥቼ አላቅም። Almost 3 ቀን የሆነኝ ማለት ነው ከቤት ወጣሁ እና ከቤት አትውጡ የሚባለውንም ነገር በትንሹ ብናከብር፣ ብንቆጥብ ራሳችንን የተሻለ ነው ብዬ አምናለሁ። ሌላው ነገር ይኸውላችሁ ማስክ አጠቃቀማችን፣ ጓንት አጠቃቀማችን፣ ሳኒታይዘር አጠቃቀማችንን ሁሉም እንደሚናገረው ነው፣ ማየት አለባችሁ። ግን እሱ ላይ የማላልፈው ነገር እስቲ አሁን እስካሁን ቁም ነገር አውርተናል አይደለ? ቁም ነገሩ እንዳለ ሆኖ አዝናኝ የሆኑ ፌስቡክ ላይ የተለቀቁ የተለያዩ meme ኦች አሉ፣ የተለያዩ ነገሮች አሉና እነሱን እያየን እንዝናና ማለት ነው፣ እየተማማርንበት። Like ይህን ፎቶ በጣም በጣም ወድጄዋለሁ። ቻይና ሀገር ውስጥ ነው ይመስለኛል አይደለ? ቁማር የሚጫወቱት በማስኩ ነው። ይታያቸዋል። ማስኩ እያንዳንዱ ላይ like አራቱም ቦታ ላይ ማስክ አለ። ስለዚህ ካርታ እየተጫወቱ ልክ ስትበላ ማስክህን ነው የምትሰጠው ማለት ነው ይመስለኛል። እቺ ማስክ ደግሞ ለትንሽ ጊዜ ለ5 ሰዓት ነው፣ 5 ሰዓት ያህል መሰለኝ የምታገለግለው እና ከ5 ሰዓት በላይ ማድረግ አይቻልም። ስለዚህ የግድ spare ስለሚያስፈልግህ መቀየር ስላለብህ ማለት ነው። የሀገር ነው ያላቸው ቁማር በሱ ነው የሚጫወቱት እና በጣም ይህን ፎቶ የለቀቀው ሰው አበሻ meme ላይ ነው by the way ያገኘኋቸው ፎቶዎቹ እና እዛ ላይ ገብታችሁ ማየት ትችላላችሁ። ሌላኛው ይህን ፎቶ ራሱ "Travel plan for the week to the window and to the wall" ሁላችንም ጋር የሚኖር ነው። ቤት ውስጥ ቁጭ ብለህ የትም ስለማትንቀሳቀስ አንዴ ወደ በር፣ አንዴ ግድግዳ፣ አንዴ መስኮት ነው የምትሄደው እና አይከብድም። ግን እኔ ቤት መዋል በጣም ቤት ዋሉ የተባለው ነገር እኔ ራሱ የሌለ ከብዶኛል። ግን የጤና ጉዳይ ስለሆነ የግድ እንውላለን ማለት ነው። ግን ቤት ብንውልም አያግደንም። የተለያዩ ቪዲዮዎች እየሰራሁላችሁ እመጣለሁ ማለት ነው። አንድ ቀን እንኳን ቤተክርስቲያን ወይም መስጂድ ሄዶ የማያውቀው እኮ ነው በጥንቃቄ አልድንም ፈጣሪ ይጠብቀኛል የሚለው፣ ከዚህ ፎቶ እንማር ይላል። እውነት ነው። የራሳችን ጥንቃቄ ጎሎን መቼስ ፈጣሪ ያድነናል ብለን የምንጠብቀው ነገር የለም። እምነት እንዳለ ሆኖ እምነትና ጥንቃቄ ግን ፈጽሞ የተለያየ ነገር ነው። ምክንያቱም ፈጣሪ እንዲሁ normally ለይቶ አልፈጠረም። የኢትዮጵያ አምላክ ለብቻው የለም። የአሜሪካ ወይ የቻይና ወይ የጣሊያን ለብቻው አምላክ የለም። ስለዚህ ይሄ like ወረርሽኝ ከሆነ ወረርሽኝ ነው። እጅህን ታጠብ፣ ማስክህን አድርግ፣ በቃ ራስን ጠብቅ እንጂ የትም ስትውል ከርመህ ፈጣሪ ያድነኛል ፈጽሞ የማይሆን ነገር ነውና በኋላ በሽተኛ ከመሆናችን በፊት መጠንቀቅ ነው ያለብን። ማስካችንን አድርገን፣ ያው እንደምታዩት ማስክ አድርጓል ቄሱም ሼሁም ማለት ነው። ማስካችንን አድርገን እጃችንን እየታጠብን ራሳችንን ብንጠብቅ ጥሩ ነው ባይ ነኝ። Okay፣ ሌላኛው እንዲህ ለመሆን እንዲህ የምንሆንስ? Look፣ ሲገባ ተራርቆ ይጠብቃል ከመግባቱ በፊት ሰልፍ ላይ። ግን ልክ ባስ ውስጥ ሲገቡ ወይም I mean ባቡር ነው አይደል? መቼስ ባቡር ነው። አዎ ባቡር ነው። ከዛ ስትገባ ጥብቅብቅ ብለህ በፊት በፊት ባስ ላይ ነው የማየው ይሄን። ግን አሁን ጭራሽ ኮሮና ባለበት ሰዓት ከሆነ የተቀረጸው የፎቶ አስቡት፣ የሌለ ከባድ ነገር ነው። አማርጠህ ነው የምትወስደው በሽታውን። ከእሷ ልውሰድ፣ አይ አይ አረንጓዴ ሸሚዝ ካለ no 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 ከዛኛው ይሻላል፣ ከየት ከቀዩዋ ልውሰድ ብለህ ነው ኮሮናን አማርጠህ የምትወስደው እና የግድ መጠንቀቅ አለብን። አሁንም ይሄን ልጅ አይታችሁታል። በጣም በጣም ያደነኩት ልጅ ነው። Like በእድሜ ትንሽ ታዳጊ የሆነ ልጅ ነው እና የፈጠረውን ፈጠራ አዩት። እጆን በእግሮ ይታጠቡ ይላል። እጆን በእግሮ ይታጠቡ እና የውሃ አጠቃቀም መመሪያ ይላል። እጆን ወደ ቧንቧ ያስጠጉና የእግር ፔዳሉን አንድ ጊዜ እርገጡ። ከዛ like ውሃው ይፈሳል ማለት ነው። Look፣ እሷ ራሱ ረግጠዋለች እንደሚታያችሁ እና ህፃን ልጅ ነው። Normal ለዚህ ለኮሮና በሽታ እንዲህ ፈጠራ ሌላ ጊዜ ምናምን እንዲፈጠራ ይሞክራል መሰለኝ ሳስበው። ብዙም detail አላየሁትም፣ እንዲሁ ነው ያለፍኩት። ግን ፎቶን ካየው በኋላ የባሰ አመንኩት። ገብቷችኋል? Like እንዴት ነው ቧንቧ ከፍተህ ተጠቅመህ ድጋሚ ስትዘጋው ትነካዋለህ አይነት ቧንቧ እና ቫይረሱን መልሰህ እንዳያስከው ነው የሚቆጠረው የሚባል ነገር አለ አይደል? ለሱ ግን እሱ ንክኪ እንዳይኖር Just በእግር ትረግጣለህ። ከዛ ታጥበህ ስትጨርስ ፔዳል ስለምታነሳው ውሃው ይቆማል ማለት ነው። እና በጣም salute፣ ሳላደንቅ አላልፍም ለዚህ ልጅ። ደግሞ የሆነ ትልቅ ሰው ምናምን አይደለም፣ ወይ በእኛ ኤጅ ነው ወይ ከኛ የሚያንስ ልጅ ነው። ብዙም አላየሁትም እንጂ እንደዛ ነገር ነው እድሜው። እሺ፣ ሌላኛው እዩት። አሁን ያልኩት ነው፣ እዩት። አረ ፈጣሪ ለስግጥናችን ገደብ አበጅልን። ይሄን ያልኩት ቅድም ስንት ነገር በነካበት እጁ አሁን ጓንት አድርጎ፣ ጓንት ያደረግነው እኮ እጃችንን ለመጠንቀቅ ነው። ስንነካ ምናምን የተለያዩ ቆሻሻ ነገሮች እንዳነካ ነው። ግን ስንት ነገር የነካበትን ጓንት come on እየበላበት ነው። Like ታጥቦም ሊሆን ይችላል በሱ፣ ግን ጓንቱ ላይም አልኮል አፍሶ ሊሆን ይችላል። አይሆንም። እኔም በጣም ከ logic ውጪ ነው። ኧረ አባቱ እንጠንቀቅ እንዴ! እንዴ! ይሄን ነው በቃ። Like የተለያዩ ሚዲያዎች ላይ ተለቀዋል። ጓንት ስታውልቅ ራሱ እንዲህ ብቻ pinch አድርገህ ከዛ ላይ እንዲህ የምትነካው ነገር አይደለም። እጅህን ይሄን bare hand ህን ማለት ነው በማይነካ መልኩ ነው ጓንቱ ማውለቅ አለብህ ተብሎ ትምህርት ሲሰጥ የነበረውና የተለያዩ ትምህርት ተሰጥቷል። እነሱን የግድ ማየት አለብን። ሌላው ደግሞ ተራርቀው ማለት ነው። ቦሌ መድኃኒዓለም ነው። ቦሌ መድኃኒዓለም ነው ቤተክርስቲያኑ አይደል? 1 ሜትር የሚባለው even እዚህ አይደለም። እኔ እዚሁ እንኳን ገብርኤል ቤተክርስቲያን አለ አቅራቢያ ማለት ነው። እና አሁን ሰሞኑ ልክ እንደዚሁ ላይ ተራርቀው የሚቆሙት even ቅዳሴ ላይ ምንም ላይ ማለት ነው። እና የሃይማኖት ቦታዎች ራሱ በጣም ደስ የሚል ጥንቃቄ እያደረጉ ነው። እና ሳላደንቅ አላልፍም። በጣም ፈጠራ ግን በዝቷል። እስቲ ለዚህ ባለ ባጃጅ የሆነ ነገር በሉት። ምንድን ነው የሚለው ከታች comment ኡ? V8 ያርግልህ ይላል። እውነት ነው፣ V8 ያርግለት። ሰው like ያለውን ጥንቃቄ እያያችሁ ነዋ። ባለችው ነገር even ማፍሰሻዋ ቧንቧዋን ደግሞ ያት ባለችው ነገር ነው በጣም የሚጠነቀቀው እና በጣም ደስ የሚል ነገር ነው። በጣም ሰው ጋር የምታዩት ወይም የምናየው ጥንቃቄ ሳይደነቅ የሚያልፍ ነገር አይደለም። Yeah guys፣ እና የዛሬ ቪዲዮአችን ይህን ይመስል ነበረ። Like ዋና ዓላማው መጠንቀቅን ነው። በቃ ይህን ቪዲዮ የሰራሁበት እንዳያችሁ መጀመሪያ ትምህርት ነበር። ከዛ እየሳቅን እየተዝናናን እንማማርበት ብዬ ነው። ኮሮና በጣም እየበዛ ነው። Like አንድ ነበር አይደል የሰማነው፣ ጀርመናዊ ነው ብቻ ከውጭ የመጣው ዜጋ። ከዛ እያለ እያለ ሁለት ሶስት እያለ አሁን 12 ነው። Like ይህን የምትከታተሉበትን ወይም ደግሞ ይሄን ነገር የምታዩበትን website ከስር description box ላይ እና comment box ላይ ያስቀምጥላችኋለሁ። www.worldometer.com መሰለኝ። እና ስትገቡ ቀጥታ ምን ያህል ሰው እንደሞተ total ማለት ነው፣ አጠቃላይ በዚህ በኮሮና ቫይረስ ምን ያህል እንደሞተ ምናምን ነገር ይነግራችኋል። ከዛ በኋላ በሰንጠረዥ አስቀምጦታል የየሀገሩ ማለት ነው። እሱን ከታች ያስቀምጥላችኋለሁ። ራሳችሁን ጠብቁ፣ ኮሮና ራሳችሁን ጥንቃቄ አድርጉ። ያው አልኮል ወይም ሳኒታይዘር፣ ማስክና ጓንታችንን እንጠቀም። ከቤት አትውጡ የሚባለውን ደግሞ አውቃለሁ ቢከብድም፣ እኔም ከብዶኛል የሌለ፣ ግን በተቻለን አቅም ቤት መዋልን እንትን እንበል። ይሄ ወጣትን አይዝም ወይም ደግሞ እንዲህ teenage ኦችን አይዝም ብለን የምናስበው ነገር ወይም የትላልቅ ሰዎችን እድሜያቸው ከፍ ከፍ ያሉትን ሰዎች ብቻ ነው የሚያጠቃው ብለን የምናስበውን ነገር የምናውቁም። ምክንያቱም አንተን ያዘ ማለት አንተ ብትድንም ቤት ስትገባ አባትና እናትህን ነው የምታሳምመው ወይም ደግሞ በሽታው የሚተላለፈው። ስለዚህ ለእነሱ ስትል አንተ ራስህን ጥንቃቄ ማድረግ አለብህ። የእነሱን በህይወት መቆየት የምትፈልግ ከሆነ አንቺ ወይም አንተ እኔም እንዳለው ነው ለራሳችን ቤተሰብ ስንል ጥንቃቄ ማድረግ አለብን እና ራሳችሁን ጠብቁ አደራ። በቀጣይ ቪዲዮ እስክንገናኝ እንግዲህ መልካም ጊዜ ይሁንላችሁ። ቻው።